ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
የመጠጥ ሲህር። ይህ ሲህር ብዙዎችን እያሳሳቀ የወሰደ ሲህር ሲሆን አብዛኛውንም ወቅት ሴቶችን ለማጥቃት የሚጠቀሙበት ነው። እውነታው ይህ ነው። መጥፎ ወንዶች ሴቶችን ለመጥፎ ተግባር በሚፈልጉበት ወቅት አሊያም መጥፎ ሰዎች አንድ ሰው ለጥቃት በሚፈልጉበት ወቅት ይህን ይፈጽሙታል። በዚህ ስራ ላይ ሳለን ብዙዎችን ወላጆች ስናስጠነቅቅበት የነበረው ነው። ልጅት ከ15 ዓመቷ ጀምሮ ጠባቂ ሊኖራት የግድ ነው። በየቦታው የሚተናኩሏትን ወንዶችም ለወላጆቿ ልታሳውቅ የግድ ሲሆን ብዙዎች ራሳቸውን ከሳቱና ጥቃት ከደረሰባቸው እንዲሁም ከዚያም በኋላ ቤተሰብ በሚያውቀው ሁኔታ አብዳ ቀረች ከተባለ በኋላ የሚደረስበት አይነት ሲህር ነው። አላህም ከእንዲህ አይነቱ መጥፎ አደጋ ይጠብቀን። በእርግጥም እነኚህ በዚህ ስራ ላይ የሚታዘዙ የጅን ደጋሚዎች ፈታኝና ሸዋጆች ናቸው። ሙሉ በሙሉ እንደ እብደት ወይም እንደ ሌላ በሽታ ማስመሰል ይቻላቸዋል። እነሆ ወደ ምልክቶቹ። ጠዋት ሲነሱ ሙሉ በሙሉ ራስ መክበድ፣ የትላንት ውሎን በጭራሽ አለማስታወስ፣ ማቅለሽለሽ፣ ማስታወክና ግራ መጋባት፣ ሰውነቱ ላይ ጉዳት ማየት፣ ልብ ምት ፍጥነት መቀነስና መጨመር፣ ከቀናት በኋላ ከባባድ ራስ ምታቶችን ማስተናገድ፣ እጅግ በጣም እልህኛ መጠጥ ጠጪ መሆን፣ ራሱን ሳያስቡት በየመጠጥ ቤቶች ስር ያገኙታል። ብቻውን አልቅስ አልቅስ የሚል ፍላጎት፣ ሰዎች የተሰበሰቡበትን ቦታ መጥላትና ብቸኝነትን ሊያውም ጨለማ ቦታዎችን መምረጥ። ይህ ከሆነ እባክዎን በአፋጣኝ ያናግሩን። በዚህ ወቅት ቁርአን መቅራት ሊከብዶት ሊያስጠላዎት ይችላል። ይህ የእርስዎ ፍላጎት አይደለም። አላህም የተለየ አቅም ይሰጡት ዘንድ ሕክምና ይጀምሩ። በሲህርም ይሁን በጅን ልክፍት ለደረሰባችሁ በሙሉ ቴሌግራም ላይ በስርዓቱ በጽሁፍ መጠየቅና በማንኛውም ሰዓት የሩቃ ሕክምና ማግኘት ትችላላችሁ። ሊያውቁ የሚገባው ሕክምናችን ባሉበት ቦታ ሆነው በአዝካርና ነቢያዊ ሱናን በተከተሉ መድኃኒቶች የሚካሄድ ነው።
ቀልብ ዶክተር በሲህር፣ በጅን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።